How to make lasagna። ላዛኒያ ብዙ ጊዜ በአሁን ጊዜ ኢትዮጵያ ውስጥ እየተሰራ ማለት ነው። ቤት ውስጥ መስራት እንችላለን። እንግዲህ እንግዳ ሲመጣብኝ መስራት እንችላለን። ላዛና ማያውቅ ሰው ብዬ አላስብም። ዛሬ ለየት ባለ አሰራር ነው የመጣሁት። እሱም አንድ ሳይሆን ብዙ እንግዳ ስላለ ሁለት ነው የምሰራ ማለት ነው። እና አሳያችኋለሁ ማለት ነው። እንደዚህ እንደምታዩት ብዙ ሽንኩርት ከትፌ ያለው፣ ከዛ እንዲበስልልኝ ብዬ ትንሽ ውሃ አድርጌ ነበረ ቀላቀልኩት ማለት ነው። እዚህ ጋር አደረግኩ ማለት ነው። እዚህ ጋር ውሃውን ጣድኩ። ውሃ ከጣድኩ በኋላ ደግሞ እንደዚህ እንደምታዩት መኮረኒው እንደዚህ ወይም መኮረኒ ሊሆን ይችላል፣ ግን ይሄንን ረጅም መኮረኒ ነው። እኔ ላዛኛ ሲባል መኮረኒው በጣም ረጅም ስለሆነ ማለት ነው። እና እንደዛ አድርጌ እላችኋለሁ። ከዛ ማቁላላት ስላለብን በርበሬ ካላችሁ በርበሬ ማስገባት ትችላላችሁ። የሚያቃጥል ማስገባት ይቻላል ማለት ነው። እኔ ግን የሚያቃጥል በርበሬ ነበረ ያስገባሁት ማለት ነው። አንዱ የሚያቃጥል አንዱ የማያቃጥል፣ ምክንያቱም ሁለት አይነት ስለነበረ የሰራሁት ማለት ነው። አንድ አይነት ላዛኛ ሆኖ ግን የሚያቃጥልና የማያቃጥል ማለት ነው። ስለዚህ እንደዚህ ነበረ የሰራሁት። እና ከዛ እዚህ ጋር እንደምታዩት አንዱ ፍልፍል ስላደረግኩት በጣም ነው የሚያቃጥል ነበረ፣ ግን በጣም ደግሞ ይጣፍጣል የእውነት። እና እንደዚህ እንግዳ ሲመጣችሁ ለእራት ለምሳም በጣም ምርጥ ምግብ ነው ማለት ነው። ስለዚህ እንደዛ አድርጌ የሰራሁት። ይሄን ደግሞ በወተት fresh ም መሰራት ይችላል። እንደ cooking cream ነው መጠቀም ያለው። Cooking cream ካላችሁ cooking cream መጠቀም ትችላላችሁ። ግን ከ cooking cream በላይ የበለጠ ይሄን ደግሞ እና አንድ ጓደኛ የነበረችና እዚህ ጋር በዱቄት ስታቆል አንድ እንቁላል ብታደርጊለት ደግሞ ጣዕሙ በጣም ያመጣል ነበር ያለችኝና እኔ ደግሞ ጀመርኩ ማለት ነው። በጣም ደስ ይለኛል ማለት አዲስ አዲስ ነገሮች መስራት በጣም ነው የምወደውና ከዛ cooking cream ኡ እንደዚህ አድርጌ በራሴ ዱቄት ነው የሰራው። በዱቄት አድርጌ ዘይት አድርጌ አቁላለሁና ከዛ እጃችሁ ግን መለየት የለባችሁ እንዳይዝባችሁ ማለት ነው ዱቄቱ። ከዛ ከበሰለ በኋላ መጨረሻ ላይ አንድ እንቁላል መትቼ ያደረኩ ማለት ነው። እና በጣም ነበረ ጣዕሙ የሚለየው የእውነት ከበፊት ከምሰራው ለየት ያለ፣ አንዳንድ ደግሞ ሲያስተምር ደስ ይላቸዋል ማለት ነው። እና እጅግ በጣም ነበረ የወደዱት፣ እጅግ በጣም ነበረ ደስ ብላቸው ለእራት ነበረማ በጣም ነበረ የመሰገነኝ በጣም በጣም በጣም። እና by the way እጅግ በጣም ውብ ነው የሆነው። እንደዚህ በጣም በሚያምር ነበረ የሰራው ስልሱ። እንደዚህ ደግሞ የተፈጨው لحم ታደርጋላችሁ ማለት ነው። የተፈጨው لحم ደግሞ በደንብ ማድረግ እንዳለባችሁ እንዳትረሱ ማለት ነው። እሱም አድርጋችሁ ከዛ ኋላ እንደዚህ ይመስላል። Oven ውስጥ ማስገባት ትችላላችሁ ማለት ነው። መቁላላት ስራ ጥፋ። ከዛ ከላይ ግን cheese መጨመር እንዳትረሱ። Cheese በጣም መጨመር ይፈልጋል ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል ነበረ። በሌላ ቪዲዮ እስከምመጣችሁ ድረስ like፣ share፣ subscribe በማድረግ ደግሞ ከላይ የምታደርገው cheese ነው ማለት ነው። Cheese cheddar ካላችሁ cheddar ማድረግ ይበለ፣ ይሄን ካላችሁ ደግሞ ይሄ ማድረግ ይቻላል ማለት ነው። እጅግ በጣም በሚያምር ነው የሰራሁት ማለት ነው። እንደዚህ ይመስላል። አመሰግናለሁ። Like፣ share፣ subscribe ለምታደርጉልኝ ሁሉ፣ ለምታበረታቱኝ ሁሉ። በምግብ በጣም ጠፍቼ ነበር አይደለም? ዛሬ መጥቻላችኋለሁ። Like አድርጉ፣ share አድርጉ፣ subscribe። ሙሉ ቪዲዮ ደግሞ YouTube ላይ ታገኙ።